ሴት ልጅ መብት አይሰጣትም ነበር ካልክ እነ ንግስት ዘውዲቱ ነግሰው ነበረ። እነ ንግስት ሳባ ንጉስ ነበሩ፣ እነ ንግስት ነበሩ። ግን እንዴት ነው የኛ society ለሴት ልጅ ይጠነቀቃል። ሴት ልጅ ከብት እንድትጠብቅ፣ ውጭ ያለ ስራ እንድትሰራ፣ እንድታርስ፣ እንድታጭድ ምናምን አይፈቀድላት፣ ጉዳት ይደርስባታል ብለው ስለሚያምኑ እንጂ ሴት ልጅ አትችልም ብለው ስለሚያምኑ አይደለም። ሲጀመር ሴትና ወንድ እኩል አይደለም። ብዙ ሴቶች ቀሚስ ለባሽ እንዲሆኑ እፈልጋለሁ። ኢትዮጵያ ውስጥ ሱሪ ቢጠፋ ደስ ይለኛል። የሴት ልጅ ጠባቂዋ ወንድ ልጅ ነው።
የምድራችን ትልቁ በረከት በደስታና ስኬት የሚኖር ህይወት ነው። የዛሬው የሰንፔር ሾው ፕሮግራማችን እንግዳ የሆነችው የአንቂ አንደበቶች ውድድር አሸናፊ፣ ማህበራዊ ሚዲያን በመጠቀም ወጣቶችን ማነቃቃትና ማስተማር ላይ የምናውቃት እንዲሁም የቀሚሳዊት የባህል ማዕከል መስራች የሆነችው፣ በአሁኑ ሰዓት ደግሞ የ psychiatry ትምህርቷን በመማር ላይ የምትገኘው ወይዘሪት ኤልሳቤጥ አዲሱ ስትሆን ዛሬ በሚኖረን ቆይታ ላይ ባህልና ስርዓቶቻችንን ጠብቀን እንዴት ሀገራችንን እንለውጥ በሚለው ርዕስ ላይ የምንወያይ ይሆናል። አብራችሁን ቆዩ። የባህል ልብሶች ላይ ትሰሪያለሽ፣ እንዲሁም ባህላዊ ስራዎች ላይ ትሰሪያለሽ። ወደ እነሱ መግባትሽ በራሱ እንደ አንድ እንደ ሀገር የሚሰጠው አስተዋጽኦ አለው። ባህላችንን ጠብቀን ሀገራችንን እናሳድግ፣ እንለውጥ ባልነው የዛሬው ርዕሳችን ላይ ማለት ነው። ስለሱ የተወሰነ ነገር ብትይ።
አዎ፣ ወደዚህ መግባቴ አለው። Like እንደውም በዚህ አጋጣሚ አሁን next week የሚለቀቅ የጎጃምኛ ሙዚቃ አለ። እዛ ሙዚቃ ላይ ሞዴል ነኝ፣ ተዘፍኖልኛል። እዩለት። ስራውን በጣም የሚገርም ስራ ነው። በደንብ culture ን የሚያስተዋውቅ ስራ ነው። ማለት ቆንጆ ነው። ሰው በደንብ ቪዲዮውን ሲያይ ደግሞ more ያሉትን ነገሮች እንደሚረዳቸው አምናለሁ። ለምን በደንብ አሪፍ የተሰራ ስራ ነው። Editor ኡም ዳይሬክተሩም በጣም ጎበዝ ልጆች ናቸው እና አሪፍ ነው የሰሩት። በዛ ላይ የተላለፉ መልእክቶችም እንደ culture ቪዲዮን ሲያዩት more ይረዱታል። ስላበቃ ሀሳቡን እንትን ላለ ማለት ነው። እና ያ ነገር ራሱ አሁን እዚህ ስራ ውስጥ መሆኔ ነው እነዛን እድሎች የሚያመጣቸው። ስራዬ ጋር ያለኝ ነገር አሁን ከኢትዮጵያ ውጭ በጣም ብዙ ደንበኞች አሉ። የእኔ ዋነኛው አላማዬ ምንድን ነው? ብዙ ሴቶች ቀሚስ ለባሽ እንዲሆኑ እፈልጋለሁ። ኢትዮጵያ ውስጥ ሱሪ ቢጠፋ ደስ ይለኛል።
ቀሚሳዊት
ሱሪና ሜካፕ ቢጠፋ ደስ ይለኛል። ከዚህ ቪዲዮ በኋላ ሴቶች ይገሉኛል።
ሀሳባችን comment ላይ ያስቀምጡልን። ሀሳባችን comment ላይ ያስቀምጡልን። ሱሪና ቀሚስ ቢጠፋ ተብሏል። እንግዲህ ሁለቱም ይጥፉ፣ አንዱ ይጥፋ ወይስ አንስማማም ነው የምትሉት በሀሳብ?
ሱሪ ሜካፕ ይጥፋ? ይጠፋል። Just እኔ እንደውም ስልጣን ቢኖረኝ ኢትዮጵያ ውስጥ እንዳይገቡ ከምከለክላቸው ነገሮች አንዱ ሜካፕ ነው። ለምንድን ነው? ቅድም እንዳነሳውልህ ነው። Dependent እየሆኑ ነው፣ ጥገኛ ናቸው። በቃ የዛ ነገር አምሯቸው ወደ ሌላ ነገር፣ ለዛ ነው እንዲቀር የምፈልገው። እና እነዚህ ስራዎች ጋር መኖሬ ግን ከኢትዮጵያ ውጭ ያሉ አሉ። እንዳልኩ ደግሞ አላማዬ ሁሉም ሰው ቀሚስ ለባሽ ሆኖ እኔ መንገድ ላይ ምን wish አደርጋለሁ መሰለህ፣ የምመኘው ነገር ስንሄድ እንደው ስትተላለፍ ቀሚሳቸውን ይዘው የሚሄዱ ሰዎች ማየት በጣም ነው የምመኘው።
Nice.
በጣም በቃ አዲስ አበባ ውስጥ ስወጣ ምናምን ሳየው በጣም ይደብረኛል። Especially አሁን ላይ በየክፍለ ሀገሩ ያሉ ሴቶችም ሱሪ ነው የሚያደርጉት። እንዳልኩ እኔም ሱሪ ለባሽ ነበርኩ ምናምን እና ያልገቡን ብዙ ነገሮች ነበሩ በዛ system ስንኖር። So why not ለምን የፈረንጅን እንትን እኛ support እናደርጋለን፣ promote እናደርጋለን። የውጭ ልብስ just እንደውም ምን አደረጉ አሁን የሀበሻ ልብስን በሱሪ ያመጣውታል ደግሞ ሌላው እንትን እና ባይሆን በቃ ቀሚስ የእናቶቻችን የኖረ ቀሚስ ነው። ቀሚስ ቢለበስ ለዛም ነው ቀሚሳዊት ብለን ስንነሳ በቃ ቀሚስ ለባሽ ትውልድ መፍጠር ነው። ሴት ልጅ ሽፍን ሽፍን ስትል ነው የሚያምርባት እና እሱን create ማድረግ ነው። ሌላኛው ደግሞ እነዚህ ባህላዊ የኛ ሀገር ምግቦቻችን አሉ በጣም ሊተዋወቁ የሚገቡ፣ just እኔም ደግሞ ልሰራባቸው የምፈልጋቸው በየብሔሩ እየሄድኩ ምናምን ምግብ አሰራር ባይ ብማር እናቶች ጋር ብሰራ ምናምን በጣም ደስ ይለኛል። አሁን መገልገያ እቃዎች ላይ በጣም ነው በቃ እኔ የሚደነቃቸው፣ ሳያቸው በጣም ይደንቀዋል። በቃ ማለት እንዴት ነው የሰሩት ብለህ like አሁን ብርጭቆ ስታይ የፈረንጅ ብርጭቆ ምናምን እንዴት ሰራ ብሎ እንኳን እንትን የሚያደርግ ነገር አይደለም፣ ignore የምታደርገው ነገር ነው። ግን ከአፈር መጠጫ የሚሰራ ህዝብ ነው። ከእንጨት፣ ከቀንድ፣ ከብዙ ነገር እና ያንን ነገር ቤት ውስጥ ሌላዎች የምንገለገልባቸው እያንዳንዱ እቃዎች፣ ባህላዊ ጌጣጌጦቻችን በደንብ ያልታዩ ጌጣጌጦች አሉ። እኔ ጎጃም ኖሬ ብዙ ማላውቃቸው የጎጃም ጌጣጌጦች አሉ። አሁን ወደዚህ ከገባው በኋላ ያወቋቸው ማለት ነው። ለምን የኔ እናት እንግዲህ የዳንግላ ሰው ናት። ምናልባት ድር ያላት፣ አምባር አላት፣ ብርቅጥ አላት፣ ሌላው ነገር ላይኖር ይችላል። እና በጣም ብዙ ግን በሺዎች መቆጠር የሚችሉ ጌጣጌጦች አሉ። እኔ ከቤት እዛ ጋር እንደዛ ተወልጄ ያደኩባት ትንሽ የ society እንደዛ ከሆነ ደቡብ ስትሄድ፣ ጋምቤላ ስትሄድ፣ አፋር ስትሄድ፣ ኦሮሚያ ክልል ስትሄድ፣ ሌሎች ቦታዎች ስትዞር፣ ትግራይ ስትሄድ የበለጠ ነገር አለ። ስለዚህ እነዛ ብትል በሚሊዮን ነው ማለት ነው ጌጣጌጥ ያለን። ያን ጌጣጌጥ አውጥተን ለዓለም ማሳየት አለብን። ታሪኮቻችን like አሁን ብዙ ጊዜ ጦርነት ሲባል በሰው አእምሮ ምንድነው ብቅ የሚለው? አድዋ፣ የአድዋ ድል አይደል? አድዋ ጦርነት ነው ብዙ ሰው የሚያስታውሰው፣ ግን ከዛም በላይ ማለት በጣም በሺዎች የሚቆጠሩ ጦርነቶች ተካሂደው ኢትዮጵያ ድል ያደረገችባቸው ጦርነቶች አሉ።
ብዙ አሉ። በትክክል።
የእርስ በርስ ጦርነቶችን ቢኖሩ እዛ ውጭ ግን በጣም ብዙ ጦርነቶች ኢትዮጵያ ድል ያደረገች አሉ። Like ሲነሱ ደራስጌ ማርያም፣ the Battle of ዶጋሊ፣ እንደገና ካራማራ ምናምን በጣም ብዙ እንትኖች አሉ፣ ግን አናወራቸውም፣ አናውቃቸውም። ብትጠይቃቸው ምንድነው ነው የሚልህ ሰው ማለት ነው። ስለዚህ ያ ያ ነገር አለ። እነዚህ አሁን እኔ በጣም በትንሹ ቅንጭብ ወይም የሆነች ቦታ ያየሁት ያወቅኩት ነው እንጂ more detail ሂጄ ያጠናሁት ነገር አይደለም። ስለዚህ በደንብ የታሪክ ተመራማሪዎች፣ የታሪክ አጥኚዎች እዚህ ውስጥ ደግሞ በደንብ ቢሰሩ ይህ በቃ መመለስ የምንችለው፣ ማስተካከል የምንችለው እንደ ሀገር ብዙ ነገር አለን ብዬ አምናለሁ።
በጣም በጣም ቆንጆ ሀሳቦችን እያነሳን ነው የምንገኘው። እንደዚህ አይነት በጥበብ የተሞሉ ሀሳቦችን በየሳምንቱ ማግኘት እንዲሁም ከእንደዚህ አይነት ቀና ሀሳብ ካላቸው ሰዎች ጋር መገናኘት የምትፈልጉ ሰዎች ካላችሁ አርብ ምሽት ከ12 ሰዓት እስከ 1 ሰዓት ተኩል በሞሽን የማማከርና የማሰልጠኛ ድርጅት ተዘጋጅቶ የሚቀርብላችሁ የ Wisdom Night ፕሮግራም ለ11 ዓመት ያህል ሲያገለግለው ቆይቷል። አሁንም በነፃ እያገለገለ ይገኛል። መታችሁ መታደም ትችላላችሁ። አንድ ነገር ገባኝ። በጣም ትላልቅ የሆኑ ሀገራችንን የሚገልጹ ታሪኮችን ስታነሺ ከዚህ በኋላ ለሚመጡት እንግዶች ፕሮግራሙን ሰቀልሽባቸው። አንቂ አንደበቶችን ቁጥር 3 ላይ እንደሰቀልሽ ይህም በጣም ከፍ ያለው yes, thank you በጣም።
አይደለም።
እና አሁን ታሪካችንን ማወቅ ያልሽው ነገር በጣም በጣም አስፈላጊ ነገር ነው። በዚሁ አጋጣሚ እንደውም አንድ መናገር የምፈልገው ምንድን ነው፣ ኢትዮጵያኖች ያሸነፍነው በመቶዎች በሺዎች የሚቆጠሩ ጦርነቶች ካሉ እነሱ አለመወራታቸው ጥፋት ከሆነ እንትና ስላላወራ ጥፋተኛ ነው። ከዛ ደግሞ እኔ ምን አደርጋለሁ ወደሚለው ስመጣ አንድ ነገር አስተማርሽኝ ማለት ነው። ከዛሬ ጀምሮ በየሳምንቱ ሮብ ሮብ የሚቀርብ አንድ ፕሮግራም እንጀምራለን። ኢትዮጵያውያኖች ታግለው ዓለምን ያሸነፉበት፣ ኢትዮጵያውያኖች ድል የነሱባቸውን ታሪኮች ታሪክ እናቀርብላችኋለን። የምንማርበት ራሳችንን ቀለም የያዙ ነገሮችን እናውቃለን ማለት ነው።
በጣም አሪፍ፣ በጣም ጥሩ።
የዚህ ሀሳብ አመንጪ ማነው ከተባለ ኤልሳቤት ነች።
አንድ content ፈጥሬ በጣም ጥሩ አግዛለሁ።
Yes፣
በደንብ idea ዎችን share አደርጋለሁ።
በደንብ thank you።
Yeah.
እሺ እንግዲህ አሁን ቀሚሳዊት ልክ እንዳልሽው ማለት ነው ስትነግሪኝ ምን አይምሮዬ ላይ መጣ። ለምሳሌ ጉማ award፣ ኦዳ award፣ የተለያዩ award ኦች አሉ አይደለ? እዛ ላይ የቀረቡ ሰዎች በጣም በቃ የተገላለጠ ልብስ ምናምን ለብሰው ስንት አወጣችሁ ሲባል 300,000 ምናምን ይላሉ። ስንት አወጣችሁ ሲባል ዋጋው ይቅር ግን ያሰራነው ከቀሚሳዊት ነው። እኛ ሴቶች የምንለብሰው የቀሚሳዊትን ሀገራችንን ባህል የሚገልጽ አልባሳት ነው የሚሉት ቀን ይናፍቀኛል። እንደሚሆንም አምናለሁ።
By the way የኖሩ ባህሎቻችን የሴት ልጅ መብት በደንብ የሚጠብቁ ናቸው። ያ ማለት አንዳንድ ጎጂ ልማዶች ይኖራሉ። ያለ እድሜ ጋብቻ፣ የሴት ልጅ ግርዛት የሚባሉ እንትኖች ነበሩ። ጠለፋ፣ አስገድዶ መደፈር፣ እነዚህ በጣም ጎጂ ልማዳዊ ድርጊቶቻችን ናቸው። በድሮ culture ሲደረጉ የነበሩ ናቸው። ከዛ ውጭ ያለውን ስናየው ግን እንደ ባህል በጣም ሴት ልጅ የሚደግፍ፣ ሴት ልጅ protect የሚያደርግ culture ነው የነበረ። ሴት ልጅ መብት አይሰጣትም ነበር ካልክ እነ ንግስት ዘውዲቱ ነግሰው ነበረ። እነ ንግስት ሳባ ንጉስ ነበሩ፣ እነ ንግስት ነበሩ።
Yes፣
ግን እንዴት ነው የእኛ society ለሴት ልጅ ይጠነቀቃል። ሴት ልጅ በተፈጥሮ ሁለት ወንድና ሴት ልጅ ያለው ሰው ውጭ አምሽተው ቢመጡ ማን ነው ጉዳት ይደርስበታል ብሎ የሚያስበው?
ሴቷን
ተፈጥሮ ለጉዳት አጋልጧታል። ስለዚህ ስለ ሴቷ ነው የሚሰጋው፣ ወይም ለምን ቶሎ አትገቢ ምናምን ሊጨቃጨቅ የሚችለው ሴቷ ጋር ነው። ስለዚህ ይሄ አንዳንዴ ጎጂ ልማድ መስለውን እንትን ያደረግናቸው ነገሮች እንደ ጥንቃቄም ናቸው። ሴት ልጅ ወደ ጓዳ፣ ወንድ ልጅ ወደ ሜዳ ይላሉ። ሴት ልጅ ከብት እንድትጠብቅ፣ ውጭ ያለ ስራ እንድትሰራ፣ እንድታርስ፣ እንድታጭድ ምናምን የማይፈቀድላት ጉዳት ይደርስባታል ብለው ስለሚያምኑ እንጂ ሴት ልጅ አትችልም ብለው ስለሚያምኑ አይደለም። የቀደሙ አባቶቻችን ማለት ነው።
በደንብ
እንደውም በዚህ አጋጣሚ እርሻ ሲጀመር first እርሻን የጀመሩት ሴቶች ናቸው።
እሺ፣ እሺ፣ እንዴት?
ሰው ያው ድሮ በነበረው ስርዓት ይሄ ገና በቤት ውስጥ መኖር ያልጀመረው ሰው እንዴት ነው በዱር ይኖር ነበረ፣ እየለቀመ እያደነ ይበላ ነበር ነው የሚል ታሪክ። እና ያን time አድን ይሄ ለቃቅመው የሚያመጧቸው ፍሬዎች በልተዋቸው ፍሬዋቸውን ሲጥሏቸው ሲበቅሉ ያያሉ ሴቶቹ።
እሺ፣
ሴት በጣም አስተዋይ ናት ከወንድ ልጅ በተሻለ እና ታያለች። ሲበቅል ዘር ነው ማለት ነው፣ ገብቷል። ፍሬው ነው መዘራት ይችላል፣ መብቀል ይችላል የሚለውን ነገር ጽንሰ ሀሳብ አግኝተው ሴቶቹ እንጨት እየቆፈሩ መዝራት የጀመሩ መጀመሪያ ሴቶቹ ናቸው። ወንድ ልጅ ያኔ ምንድን ነው የሚያደርገው? አደን ያድናል፣ ሌላ እንደገና ሌላ ፍራፍሬ ለቅሞ ይመጣል ምናምን። ሴቶቹ ያን ስራ እየሰሩ በነበረበት ወቅት ግን እርሻ የሚባለው ነገር በጣም አዋጪ መሆኑን ወንዶቹ ተረዱ። ስለዚህ እናንተ ቤት ውስጥ ያለውን ነገር cover አድርጉ። Like ወንድ ልጅ በጉልበት ወይም በ strength፣ ይሄ የተፈጥሮ ሆርሞን ነው። ወንድ ልጅ ይበልጣል ከሴት ልጅ። ስለዚህ ያንን ስራ ተቀብሏቸው እነሱ ቤት ውስጥ ያለውን ነገር እንዲሰሩ shift ተደረገ። ስለዚህ እርሻ ቦታዎች ሲሰሩ ለምሳሌ ካየህ ከመኖሪያ ቤት በጣም ሩቅ ናቸው። ቀኑ ሙሉ እዛ መዋል ይጠበቅባቸዋል ምናምን። ስለዚህ ሴት ልጅ protect መደረግ ስላለባት ነው ከቤት የማያስወጧት፣ የሚንከባከቧት፣ የሚጠብቋት እንጂ ሴት ልጅ ችሎታ የላትም ብለው ስለሚያምኑ አይደለም። እንዳልኩ ያነሳሁልህ ነገስታቶች ቅድም እና ንግስት ዘውዲቱን አምነውባቸው ነው አይደለ? ሴትም ሆነው ያነገሷቸው። እና በጣም ደግሞ ብዙ ስራ የሰሩ ሴቶች አሉ። እነ ንግስት ፉራ፣ እነ ቃቄ ውርዶት፣ እነሱ ሴት ልጅ ትችላለች ብለው ያሳዩም ሴቶች አሉ። So ያለመቻል እንትን አይደለም ባህሎቻችን። እንደውም አሁን ላይ ይሄ ፌሚኒዝም የሚባል ሀሳብ የበበለጠ ሴቶቻችንን እየጎዳብን ያለ ሀሳብ ነው። ለምን ሴትና ወንድ እኩል ናቸው አይደሉም የሚል ጥያቄ ፈጽሞ መነሳት የለበትም። ሲጀመር ሴትና ወንድ እኩል አይደሉም።
እሺ፣ እንዴት?
ይሄ ማለት ሴትና ወንድ እኩል አይደሉም ማለት ወንድ ልጅ ይበልጣል ማለት አይደለም። ወንድ ሴት ልጅ ትበልጣለች ማለትም አይደለም። አንድ ነገር ሲቀመጥ እንደ ሂሳብ ራሱ ስንማር ይበልጣል፣ ያንሳል፣ እኩል ይሆናል ወይም እኩል አይደለም የሚል ነው ያለው። So እኩል አይደለም ማለት እነዛ ሁለት ነገሮች compare መደረግ አይችሉም ማለት ነው።
በተለያየ አቅጣጫ ውስጥ ነው ያሉት።
በተለያየ አቅጣጫ ውስጥ ነው ያሉት። ለምሳሌ አንተ ሁለት ፍሬ ድንችና 1 ኪሎ በቆሎ እኩል ናቸው ወይ ብዬ ብጠይቅህ በምንድን ነው የምታወዳድራቸው? እዚህ ጋር በፍሬ ነው ያስቀመጥኩልህ፣ እዚህ ጋር በኪሎ ነው ያስቀመጥኩልህ። በዛ ላይ compare የሚደረጉ ነገሮች አይደሉም። So ምልክት ቢኖር የትኛው ነው የእኩል አይደሉም ምልክት ነው የምትመርጠው? So ወንድና ሴት እኩል አይደሉም ማለት they have difference nature፣ የሆነ የተለያየ ተፈጥሮ አላቸው ማለት ነው። Just ግን ወደ competition ከተገባ ወንድ እንትን ማድረግ አይችልም፣ ሴት እንትን ማድረግ አትችልም፣ ወንድ እያልን ከሄድን ሌላ እንትን ውስጥ ነው የምንገባው። ስንኖር እንደ society ወይም እንደ life እኔ ሰዎች እንዲቀበሏቸው የምፈልጋቸው ሶስት ነገሮች አሉ። የመጀመሪያው እምነት ነው።
እምነት፣ እሺ።
ሁለተኛው ተፈጥሮ፣ ሶስተኛው culture ነው።
ባህላችን።
ባህላችን። ከመጀመሪያው ስነሳለን፣ ከእምነት ስነሳለን፣ እምነት የሚደነግጋቸው ነገሮች አሉ። ሁሉም ሰው እንደየእምነቱ አለው፣ ህግ አለው፣ የሚኖርበት ህግ ማለት ነው። ሙስሊምም፣ ኦርቶዶክስም፣ ፕሮቴስታንትም ምንም በለው በየእምነቱ ህግ አለ። ማመን ማለት ለዛ ህግ መገዛት አይደለም። ስለዚህ ህግ አለ፣ የተቀመጠልህ ህግ። እኔ እንደ ኦርቶዶክስ ስናገር የራሴ ህግ አለ። ስለ ሴት ስለ ወንድ ኦርቶዶክስ ያስቀመጠችው ህግ አላት። ሴት ምን ማድረግ እንዳለባት፣ ወንድ ምን መሆን እንዳለበት በኦርቶዶክስ የተቀመጠ ህግ አለ። ስለዚህ ያ ህግ ይገዛኛል። መጀመሪያ ቅድም መነሻ ጋር ያነሳሁልህ ሀሳብ እኔ ከወንዶች እኩል መሆን አለብኝ ብዬ በጣም ለብዙ ዘመን ስፍጨረጨር ስጥር ብዙ ነገሮችን miss ያደረኩበት time ነው የነበረው እና ግን አይሆንም። አንደኛ እምነቴ ይከለክለኛል። ለምን? የአለባበሴ ህግ አለው፣ ለአስተሳሰቤ ህግ አለኝ። ከህሊና ውጭ ሁኜ እንዳላስብ ኦርቶዶክስ ያስቀመጠችልኝ ህግ አለ። ስለዚህ አለባበሴም ህግ ስላለው የተሰጠኝን ደግሞ የመቀበልም ህግ ስላለኝ ተመለስኩ፣ ሴት ወደ መሆን ተመለስኩ። So ይሄ የተቀመጠልን ህግ አለ። ሁለተኛው ተፈጥሮ ነው። በተፈጥሮ ደግሞ ignore ልታደርጋቸው የማትችላቸው ነገሮች አሉ። በቃ ተፈጥሮ የተፈጠርንበት ተፈጥሯችንም እኛ ፈጣሪያችን እምነታችን አይደለም፣ ግን ተፈጥሮ ደግሞ ራሱን በቻለ ስናየው እንዲሁ ወጠን nature ን ብናይ ሴት ሴት ናት፣ ወንድ ወንድ ነው። ወንድ ልጅ ማድረግ የማይችላቸው አሉ በተፈጥሮ፣ ሴት ልጅ ማድረግ የማትችላቸው አሉ በተፈጥሮ። ስለዚህ ሁለተኛው ነገር ነው ተፈጥሮ። ስለዚህ ሰላማዊ ህይወት ነው የሚኖረው በተፈጥሮ ውስጥ ስትኖር። ሴት ልጅ ማርገዝ፣ መውለድ፣ እናት መሆን፣ ማጥባት የሴት ልጅ ግዴታ ነው። ግዴታ ሳይሆን ተፈጥሮ የሰጣት ነገር ነው። ተፈጥሮ ነው፣ በቃ የሚቀየር ነገር አይደለም። Advocate ማድረግ፣ የሆነ ቦታም ሂደህ ተሟገት፣ ሴቶች ተጨቆኑም በል ምናምን በል፣ ይሄ ተፈጥሮን ሊቀየር አይችልም። ሌላኛው ነገር ስንፈጠር ራሳችን ራሱ ወንድ ልጅ strength ነው፣ ሆርሞኑ ጠንካራ ነው። የበለጠ ጥንካሬ ከወንድ ይልቅ ከሴት ይልቅ ወንድ ጠንካራ ነው። ሌላኛው ሴት ልጅ በደንብ ማስተዋል ጥበብ አላት ከወንድ የተሻለ።
በደንብ።
So እነዚህ ነገሮች ልንወዳደርባቸው የምንችለው ተፈጥሮ ናቸው። ስለዚህ ተፈጥሮን accept አድርገህ የምትቀጥልበት ነው። ሶስተኛው ደግሞ culture ኣችን ነው እንዳልኩህ።
ለምሳሌ ሴት ልጅ ወጥ መስራት culture ሯ ስለሆነ ወጥ የምትሰራው፣ ምግብ የምታበስለው፣ እንጀራ የምትጋግረው፣ ልጆች take care የምታደርገው፣ ቤት ውስጥ የምትውለው እንጂ አውራምባ culture ነው። አውራምባ አይደለ? Culture ኣቸው አውራምባ፣ የአውራምባን culture create ያደረገው ዙምራ ነው የሚባለው ሰውየው።
እሺ፣ አላውቅም። እሺ።
ዙምራ የሚባል ሰው ነው create ያደረገላቸው። እና ወንድ ልጅ ጥጥ ይፈትላል፣ ቤት ያጸዳል፣ ልጆችን take care ያደርጋል፣ ምግብ ይሰራል። ሴት ልጅ እርሻ ታርሳለች፣ ቤትን ታስተዳድራለች። Like እኔ እዛ society ብወለድ ኖሮ ምግብ አይደለም ላበስል የምችለው፣ እርሻ ነው የማርሰው።
እርሻ ነው
ስለዚህ ምንድነው ይሄ ደግሞ culture ኡ ባህሉ የሰጠን ነገር ነው። እኔ ተወልጄ ያደግኩበት ቦታ ደግሞ ባህል አለ። እንዳልኩ ቅድም ጀምረን ባህላችንን እናክብር እያለን አይደል የመጣ ነው።
በደንብ በደንብ።
ስለዚህ ባህላችንን እናከብራለን። እንደውም የሆነ ሰዓት ፊሽካ challenge እንትን ምናምን የሚባል ነገር ተጀምሮ ነበረ። የሴት ልጅ ጠባቂዋ ወንድ ልጅ ነው። ፊሽካ challenge ምን ነበር ቻሌንጁ? ወንድ ልጅ ከሰደበሽ፣ አልፈሽ ስትሄጂ ከተላከፈሽ ምናምን ፊሽካ ትነፊያለሽ፣ ሴቶቹም ሌላ ፊሽካ ያዘች ሴትም ፊሽካ አውጥታ ትነፋለች።
ይህን ፊሽካ ትነፊያለሽ፣
እዛ ይሰባሰባሉ ተባለና ከዛስ ነው ጥያቄው። ከዛስ አሁን እኔ እንዳልኩ ወንድ ልጅ ከሴት ልጅ በበለጠ ጠንካራ ነው። በቃ ይሄ ተፈጥሮ ነው ብያለሁ። ፊሽካ challenge ግን እሺ ሴቶች ተሰብስበው ምንድን ነው የሚያደርጉት ነው? ገብቶሃል? ለሴት ልጅ ጠባቂዋ ወንድ ልጅ ነው፣ ምንም ጥያቄ የለውም። ስለዚህ ያንን ነገር ደግሞ accept አድርገን ነው ይሄ የምናመጣቸው ነገሮች ሲጀምር ከመወዳደር ከመፎካከር ይልቅ ይሄ ተመካክሮ በሰላም መኖሩ ነው። ሴትም ያለ ወንድ ወንድም ያለ ሴት በምድር ላይ መኖር አይችሉም። ይሄ ደግሞ ተፈጥሮ እምነትም ያመጣው ነገር አለ። ስለዚህ ያ ስላለ የድሮ ባህሎቻችን culture ኦቻችን ደስ ይላሉ። ሴት ላይ ያላቸው ያነሳውልህ ነጥቦች ጎጂ ነገሮችም አሉ። አስገድዶ መደፈር ሊሆን ይችላል፣ ጠለፋ ሊሆን ይችላል፣ ያለ እድሜዋ ልታገባ ትችላለች። ያለ እድሜ ጋብቻና ያለ አቻ ጋብቻ የሚባል አለ። ሁለቱ የተለያዩ ናቸው። እንደዛ እንደዛ አይነት ነገሮች ይኖራሉ። እሱ ላይ advocate ታደርጋለህ። ለምን ይሰጣት እድል፣ ትማር፣ ትምህርቷን ትጨርስ፣ በራሷ በፈቃዷ ታግባ። ሲቀጥል ደግሞ እነዚህ የሚደርሱ ትንኮሳዎች አይድረሱባት፣ እሱን ትከላከላለህ። እና ያን advocate ሳደርግ ስለሚሰሙ ምንድነው በጣም ብዙ ሰው የሚጠይቀኝ ጥያቄ ፌሚኒስት ነሽ ወይ? በጣም እንደውም አሁን አሁን ላይ ቀርተዋል። ይሄ ወደ culture ኡ በደንብ አይደለውና ያንን issue ን ትንሽ gap ስላለው አልጠየቃቸውም። ግን የምጠየቃቸው ጥያቄዎች ፌሚኒስት ነሽ ወይ የሚል ነገር ነው በጣም ብዙ ጊዜ የምጠየቀውና advocate ም ስናደርግ ስለ ሴቶች መብትም ስንከራከር ምንድነው ይሄን ነገር ይዘን ብንከራከር ጥቃቱ ላይ እንጂ ከዛ ውጭ ያለው ነገር ሴት ልጅ ከወንድ ልጅ ትብለጥ ብሎ መከራከር ነገ ሌላ century ላይ የሆነ ትውልድ ላይ ደግሞ ስንደርስ ያ ትውልድ ደግሞ የወንድ ልጅ መብት ይከበር ብሎ ደግሞ ሌላ አጀንዳ ሊያነሳ ነው ማለት ነው።
እርስ በርስ በመታገል ጊዜያችንን ልንጨርስ ነው።
ያ ስለዚህ እኩል የመሆን ጥያቄ አይደለም በመካከላችን ያለው። ሴት ልጅ እንደ ሰው መከበር አለባት፣ መብቷ መነፈግ የለበትም። ከዛ ውጭ ያለው ነገር ግን ራሳቸው የሚያዩበት angle አሁን ይሄ ሰርቶ survive አድርጎ ከመግባት ጋር የሚገናኝ ነገር አይደለም። ሴት ልጅ ሰርታ survive አድርጋ ስለገባች ከወንድ በላይ ነኝ ብለው የሚታመንባቸው ቤቶች አሉ ምናምን። ይሄ አሁን አሁን የመጡ የዚህ society ላይ ያሉ አስተሳሰቦች ናቸው እና ካለፉት ይልቅ በሴት ልጅ እና በባህላችን አሁን ያለው እየከፋ ነው። እንዴት ነው? ስራ ሰርቶ ገንዘብ ማግኘት good፣ በጣም ጥሩ ነገር፣ ቤትን ማስተዳደር ጥሩ ነገር። ከዛ ውጭ ግን ሴት ልጅ ገንዘብ ስላገኘች፣ ሰርታ የሆነ ነገር ስላመጣች የቤቱ ራስ ናት ማለት አይደለም። ትዳር ላይፈርስ ነው ቃል ኪዳን የሚገባውና በዛ ወይ ባይሆን ይሄ ነጮቹን እያየነ የምናመጣቸው ነገሮች ጥሩ አይደሉም፣ እያጠፉን ነው።
እያጠፉንም ነው።
ሌላ እንደገና አሁን ካነሳናቸው ጎጂ ልማዳዊ ድርጊቶች ከድሮዎች ይልቅ አሁን ራሳችን መብት ተሰጥቶን እድል አግኝተን ባለንበት ሰዓት create የምናደርጋቸው ነገሮች ማንነታችን ያሳጡናል። ነገ ለምንወልዳቸው ልጆችም ይሄ እንዴት ነው ስርዓት ያለውን የኢትዮጵያን ሕዝብ ጨዋውን ሕዝብ እንድናጠፋውና እንድንሸረሽረው የሚያደርጉ ነገሮች ናቸው ብዬ አምናለሁ።
በጣም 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 ቆንጆ ሀሳቦችን ያነሳሽ፣ ቁጭ ብዬ በቃ ብዙ ነገሮችን የተማርኩት ከብደውኛል እና ቪዲዮ edit ሳደርግ ጊዜ ግን note እየያዝኩኝ እየጻፍኩኝ በደንብ የምማርበት ቪዲዮ ነው። Thank you እና
የተመረዘውን አእምሯችንን እንደሚያክመው እርግጠኛ ነኝ። ማለት አያቸዋለሁ ሁሉንም የምታቀርባቸውን ሰዎች እና መልካም ሀሳብ ይዘው የሚመጡ ናቸው። የሚወሩት ነገሮች positive ናቸው። መስተካከል ላይ ይሄ እንዴት ነው ጥሩ መሆን ላይ ነው የምታወሩት። Even ሙግት፣ ክርክር እኛንን ትክክል አይነት ሀሳብ አይደለም እዚህ ሚዲያ ላይ የሚመጣው እና ስህተትም ካለብን እናስተካክላለን የሚል ሚዲያ ነው እና በጣም ጎብዙ፣ በርቱ። ከዚህ በላይ በጣም ትልቅ ነገር እንጠብቃለን።
ምናልባት ሊያደክም ሊያለፋ ይችላል። እንደዚህ አይነት ስራዎች ብዙ ጊዜ መልካም ነገር ስትሰራ ሰው ቶሎ accept አድርጎ ወዶት ምናምን viral ም ላይሆን ይችላል። ግን ደግሞ sure ይመጣል ያውቃል።
እሺ፣ በጣም ከልብ እናመሰግናለን። ኤልሲ፣ ስለመጣሽ ከልብ ከልብ እናመሰግናለን። ተመልካቾቻችን፣ ይህንን channel subscribe ማድረጋችሁን፣ የደውል ምልክቷን መጫናችሁን አትርሱ። እንዲሁም እንዴት አድርገን እንገናኝ፣ እንደዚህ ያሉ ትምህርቶችን በየሳምንቱ ማግኘት እንፈልጋለን ካላችሁ አርብ ምሽት ከ12 ሰዓት እስከ 1 ሰዓት ተኩል ለእናንተ ተብሎ የሚዘጋጅ Wisdom Night ወይም የጥበብ ምሽት ፕሮግራም አለ። ጥበባዊ የሆኑ ሀሳቦች ይነሳሉ። ነገሮችን በተለያዩ አቅጣጫዎች እናያቸዋለን። የህይወት ልምዶችን እንወስዳለን። ለዚህ ስንት እንክፈል ካላችሁ ምንም አንጠይቃችሁም። በገንዘብ ከሆነ በነፃ ነው። እናንተ የሚጠበቅባችሁ ጊዜያችሁን፣ የመማር ፍላጎታችሁን እንዲሁም መልካም የሆነ እሳቢያችሁን ይዛችሁ መጥታችሁ እርስ በርስ እንጋራዋለን። ሀገራችንን ትልቅ ለውጥ እንፈጥራለን። በአድዋ አፍሪካን ነፃ እንዳወጣነው ሚዲያን ተጠቅመን፣ ሀሳብን ተጠቅመን፣ ጥበብን ተጠቅመን ኢትዮጵያን እንዲሁም አፍሪካን ነፃ እናወጣለን። በዓለም ላይ ታላቅ የሆኑ፣ ባህላቸውን የጠበቁ፣ ትውፊታቸውን ያልረሱ፣ የሺህ ዘመናት ስልጣኔያቸውን እውን አድርገው ከፊት ቀድመው የሚገኙ ትውልዶች ይኖሩናል። ከልብ ከልብ አመሰግናለሁ። አክብረሽን ስለመጣሽ በጣም ነው የማመሰግነው። Thank you።
አመሰግናለሁ።